ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የደብተራ ቲዩብ ነው። ዛሬም እንደ ሁልጊዜው ሁሉ አንድ የአባቶቻችንን ታላቅ ጥበብ ይዘንላችሁ ቀርበናል። ከአባቶቻችን የብራና መጻሕፍት ላይ በመጽሐፍ ካወረሱን በቃል ካስተማሩን መካከል አንዱን በእንተ ደም የተሰኘውን ጸሎት ይዘንላችሁ ቀርበናል። በእንተ ደም የተባለበትን ምክንያት መድኃኒቶቹን እንዲሁም ጸሎቱን ስንማር አንድ ላይ የምንረዳው ይሆናል። አብዛኞቻችን ግን የምናውቀው በእንተ ደም በሚለው ስሙ ሳይሆን የወር አበባ ተብሎ ሲጠራ ነው። ታዲያ የወር አበባ ወይም በግዕዙ ትክቶ ይባላል። የወር አበባ በጥሬ ቃሉ ሲተረጎም ወር፣ ጨረቃ ማለት ነው። ስለዚህ ጨረቃ አበባ የሚል ትርጉም ይሰጠናል ማለት ነው። የሴቶች የተፈጥሮ ግዳጅና የጨረቃ ዑደት ስለሚመሳሰል የጨረቃ አበባ የሚል ትርጉም ተሰጥቶታል። አበባ ማለት ደግሞ ፍሬ መድረሱን የሚያመለክተን የእጽዋት ክፍል እንደሆነ ሁላችሁም ታውቃላችሁ። ታዲያ ሴቶችም ልጅ ለመውለድ፣ ዘር ለመያዝ፣ ለመቋጠር መዘጋጀታቸውን የሚገልጽልን የወር አበባ ነውና አበባ በሚለው ወክለው ገልጾታል ማለት ነው። ስለዚህ ጨረቃ የሚለው የሴቶችን ዑደት በወር የሚመጣ መሆኑን ወይም ደግሞ ከጨረቃ ዑደት ጋር የሚመሳሰል መሆኑን ከጊዜ ጋር ከቁጥር ጋር ቀምረው ሲያዘጋጁልን፣ አበባ የሚለውን ደግሞ ዘር ለመያዝ፣ ልጅ ለመውለድ፣ ለማርገዝ መዘጋጀቷን የሚገልጽልን አበባ በሚለው ገልጸውታል ማለት ነው። ስለዚህ የጨረቃ አበባ በማለት ተሰይሟል። ታዲያ ይህ ስያሜ ዝም ብሎ የመጣ እንዳልሆነ እንድታውቁት ትርጉሙን አስተምረናል ማለት ነው። በአጠቃላይ ከላይ በተመለከትናቸው ምክንያቶች እንዲሁም ሌላኛው ደግሞ ለየት ያለውና የጨረቃና የሴቶችን ትስስር የሚገልጽልን የጨረቃም የሴቶችም ዑደት የሚመሳሰለው ሁለቱም አራት ምዕራፎችን ወይም ደግሞ phase ኦችን ስለሚያሳልፉ ነው። እነዚህን በዝርዝር በሌላ ጊዜ እንማማራቸዋለን። በእነዚህ ምክንያቶች የወር አበባ ተብሏል ማለት ነው። እንደምታውቁት የወር አበባ የሚከሰተው ከ28 ወይም ደግሞ በ29 ቀን ነው። አሊያም ደግሞ አንዳንድ ጊዜ ከ21 ቀን እስከ 35 ቀን ድረስ ሊሄድ ይችላል ማለት ነው። ነገር ግን ዋናው የዑደት ቀን የሚባለው በ28 ወይም ደግሞ በ29 ቀን ነው ማለት ነው። የሚቆይበት ጊዜም ወይም ደግሞ duration የሚባለው ከ4 ቀን እስከ 7 ቀን ሊቆይ ይችላል ማለት ነው። ይህም ብዙዎቻችሁ የምታውቁት ነገር ነው። ነገር ግን የቀን መዛባት እንዲሁም የደም መብዛትን የመሳሰሉትን የወር አበባን ተከትለው የሚመጡ የተለያዩ አይነት ህመሞች አሉ። ሴት እህቶቻችን ይበልጥ የምትረዷቸው ይመስለኛል። ታዲያ እነዚህን ህመሞች ለማዳን አባቶቻችን ጥልቁን እውቀት መርምረው ከእጽዋት እንዲሁም ደግሞ ከጸሎት የተለያዩ አይነት መፍትሄዎችን አዘጋጅተውልናል። ለዛሬም ከነዚህ መፍትሄዎች መካከል አንዱን እንማማራለን ማለት ነው። እንደተለመደው ሁሉ በእነዚህ ቀደምት ድንቅ አባቶቻችን የተዘጋጁልን መፍትሄዎች አሉ። ለዚህ በወር አበባና ወር አበባን ተከትሎ ለሚመጣ በእንተ ደም የተባለ መፍትሄ አለ። ይህንም በሁለት አይነት መንገድ አስቀምጠውልናል። አንደኛው በእጽዋት ሲሆን ሁለተኛው ደግሞ በጸሎት ነው። በእጽዋት ስንል ሁላችንም ልንገነዘብ የሚገባው እጽዋቱን ብቻ መጠቀም ሳይሆን እጽዋቱ ላይ ስናዘጋጅ ስንጠቀም፣ እንዲሁም ከተጠቀምንም በኋላ የሚጸለይ ጸሎት ይኖረዋል። ለእጽዋቱ ለራሱ የሚዘጋጅ ነው። በአይነታቸው ነው የሚዘጋጀው። ይህን ጸሎት ስናደርግ ነው እጽዋቱም ሰምሮ መድኃኒት ሊሆን የሚችለው ማለት ነው። ስለዚህ እጽዋቶቹን ብቻ መጠቀም ሳይሆን እጽዋቶቹ ላይ መደረግ ያለባቸው ጸሎቶች መደረግ እንዳለባቸው ሁሉም ሰው ሊገነዘብ ይገባል ማለት ነው። ለደም አብነት የሚሰጡ ብዙ የእጽዋት አብነቶች አሉ። በመጽሐፈ መድኃኒት ብቻ እንኳን ብንመለከት ወደ 40 የሚደርሱ የመድኃኒት አሰራሮች አሉ። በእነዚህም 40 የሚደርሱ የመድኃኒት አሰራሮች እጽዋትን በመጠቀም ነው የሚሰሩት። የቀደምት ኢትዮጵያውያን ሐኪሞችና ጠበብት ሊቃውንቱ ከ40 ቀን እስከ 2 ወር ድረስ ደም የሚፈሳትን ሴት እንዲሁም ለብዙ ዘመናት ደም ሲፈሳት የነበረችውን ሴት በእነዚህ ጥበቦች በመጠቀም በእጽዋቱ በመጠቀም ሲያድኑበትና ሲፈውሱበት ተመልክተናል። ነገር ግን እነዚህ መድኃኒቶች ከባድና በባለሙያ ብቻ መሰራት ያለባቸው ስለሆኑ እኛ ለዛሬ አንማራቸውም ማለት ነው። ስለዚህ ከእጽዋቱ በተለየ መልኩ የሚሰራውን ጥበብ እንመለከታለን። እነዚህን ጥበቦች በሁለት መልኩ የምናይ ሲሆን አንደኛው በውጭ ሀገራት ዩኒቨርሲቲዎች magic scroll እያሉ የሚጠሩትን በእኛ የጥበብ ቋንቋም ክታብ ወይንም ደግሞ በቁመት ልክ እንደየአካባቢው መጠሪያው ሊለያይ ይችላል እየተባሉ የሚጠሩትን እነዚህንም ከሀገራችን በተለያዩ መልኩ እየሰረቁ ቤተ መጻሕፍቶቻቸውን የሞሉበትና የጥበብ ሕክምናን በሀገራችን በቀል እውቀቶች ከአባቶች የተማርነው ሲሆን፣ ሁለተኛው ደግሞ በወገብ፣ በክንድ፣ በእጅ እንዲሁም በተለያዩ ቦታዎች ላይ የሚታሰሩ በቀላሉ ልናዘጋጃቸው የምንችላቸውን መድኃኒት እንማማራለን። አብራችሁን ቆዩ። ይህን ቪዲዮ share በማድረግ ላልደረሳቸው ወገኖች ይዳረስ ዘንድ እንዲሁም ይህ ጥበብ ይህ ህመም ላለባቸው ሰዎች ይደርስ ዘንድ share ማድረግዎን አይዘንጉ። እንዲሁም ለቻናላችን አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን አዲስ ቪዲዮ ስንጭን እንዲደርሳችሁ ይሆናል ማለት ነው። እናመሰግናለን። በነገራችን ላይ እነዚህ የምንማማራቸው ጸሎቶች የሚያተኩሩት በወንጌል ላይ ጌታ 12 ዓመት ደም ይፈሳት የነበረችውን ሴት እንዳዳነ ሁላችንም የምናውቀው ታሪክ ነው። ታዲያ ይችን ሴት ያዳንክ ጌታ እኔንም አድነኝ እያለ ይማጸናል ማለት ነው። ወደ መጀመሪያው መፍትሄ አሰራር እንገባለን። ይህ በክታብ የሚሰራ አሰራር ነው። ይህን ክታብ ለተለያዩ አይነት አስማቶች አባቶቻችን ይጠቀሙባቸው ነበር። ከነዚህም መካከል ለመስጥም አጋንንት ተጠቅመውባቸዋል፣ ለመርበብተ ሰለሞን፣ ክፉ መናፍስትን ለማራቅ እንዲሁም ራስን ለመጠበቅ መፍትሄ ስራይም ጭምር ይጠቀሙበት ነበር። በበግ ወይም ይህ ክታብ የሚሰራው በበግ ወይም በፍየል ቆዳ ይሰራል። ታዲያ ልዩነቱ የሚሆነው የሚጻፍበት ጽሁፍ ነው ማለት ነው። እንደ ገቢሩ ወይም እንደሚሰራው አሰራር አይነት፣ እንደ መፍትሄው አይነት የሚጻፍበት ጽሁፍ ይለያያል። ያ ጽሁፍ ነው ልዩነትን የሚያመጣው ማለት ነው። ይህን የተጻፈበትንም በአንገት ላይ በማሰር ለልዩ ልዩ መፍትሄዎች ይጠቀሙበት ነበረ ማለት ነው። ለደም አብነትም በዚህ ክታብ ላይ የሚጻፈውን ጸሎት በምስሉ ላይ የምትመለከቱት ነው። በምስሉ ላይ የምትመለከቱትን ቃል በቃል በክታቡ ላይ በመጻፍ ክታቡን ማግኘት የምትችሉ ሰዎች፣ ማዘጋጀት የምትችሉ ሰዎች፣ በበግ ወይም በፍየል ቆዳ ለማዘጋጀት እድሉ ያላችሁ ሰዎች ማለት ነው። በምስሉ ላይ የምትመለከቱትን ቃል በቃል በመጻፍ እንድትጠቀሙበት እናሳስባለን። አሁን በቀላሉ ልናዘጋጀው ወደምንችለውና ወደ ሁለተኛው በቤታችን ሁላችንም በቀላሉ ልንሰራው ወደምንችለው ጥበብ እንገባለን። ከጥበብ ወደ አስማተ ንባቡ እንገባለን። ከአስማተ ንባቡ በኋላ ደግሞ አሰራሩን እንዲሁም ደግሞ ለምን ደም በእንተ ደም እንደተባለም በዝርዝር እንመለከታለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አሃትም ገጻ በስመ አሙጋ በላዔ እሳት፣ በስመ አዛርያ ማህየዊ እሳት፣ በአውክኤል አፍሃመ እሳት፣ በአብ ቀተናዊ ነበልባል ከመ ይጥፍኡ በውእቱ ስምከ ኩሎሙ መናፍስተ ርኩሳን አጋንንት አድህና እምውሕዘተ ደም ለአመትከ ይላል። እዚህ ጋር ደም የሚፈሳትን ሴት ማስገባት አለብን። የክርስትና ስሟን አሊያም ደግሞ ሙሉ ስሟን ማለት ነው። አቁም ደማ ሊስ ሜሎንስ ስልዋኖስ ዘዝሎን ወኢዘለመኤ ዘዝሉማኤ በኃይለ ዝንቱ አስማቲከ አርግ ደመ ትክቶሃ ለአመትከ ይላል። እዚህ ጋርም የሚሰራላትን ሴት ወይም ደግሞ ደም የሚፈሳትን የታማሚዋን ሴት ስም፣ ክርስትና ስም አሊያም ደግሞ ሙሉ ስም ማስገባት ነው። ጸሎት በእንተ ትክቶ አቁም 7 ጊዜ አቁምን ማለት ነው። ታድር አስታድር ደመ ከርሳ እጽው ማይጸነ ደም ትክቶ ለአመትከ ይላል። እዚህ ጋር ደም የሚፈሳትን ሴት ሙሉ ስም አሊያም የክርስትና ስምን ማስገባት ነው። ከዛ በቀይ ቀለም ጽፈህ በራሷ በኩል አስገብተህ፣ በታች በኩል ማስገባት አይቻልም ማለት ነው። በራሷ በኩል አስገብተህ ወገቧ ላይ ትሰር ወይም ደግሞ እሰርላት ማለት ነው። ይህን ክታቡ ነው እንደዚህ የምናስረው ማለት ነው። በእንተ ደም የተባለበት ምክንያት ደግሞ በእኛ ሊቃውንት ዘንድ በሴቷ ማኅፀን የሚዘጋጀው እንቁላል ሳይሆን የሚባለው ደም ስለሚባል መጥሪያው ደም ተብሎ ስለሚጠራ ነው። ስለዚህም በእንተ ደም ተብሏል ማለት ነው። እንዲሁም ደግሞ የሚፈሰውን ደም ለማስቆም የሚረዳ ጥበብ ስለሆነ በእንተ ደም፣ ደሙን ለማስቆም የሚረዳ ጥበብ በሚለው ተመልክተውት በእንተ ደም ብለው ሰይሞታል ማለት ነው። ከላይ የተማርናቸውን ጸሎቶች በጽሁፍ በድህረ ገጻችን ላይ፣ በቴሌግራም እንዲሁም በፌስቡክ ገጻችን ላይ የምናስቀምጠው ስለሆነ በዝርዝር ከዛ ላይ መመልከት ትችላላችሁ። በቀጣይ ክፍል ደግሞ ነስርን ወይም ከአፍንጫ የሚወጣን እንዲሁም ከማንኛውም የሰውነታችን ክፍል የሚወጣን ፈሳሽ፣ ከአፍንጫችን የሚወጣ ነስርን ሊሆን ይችላል ወይም ደግሞ የተወጋ ቦታንም ሊሆን ይችላል። ከሰውነታችን ወደ ውጭ የሚፈስን ማንኛውም አይነት የደም ፍሰትን ለማስቆም የሚረዳ ጥበብ ይዘን እንቀርብላችኋለን።
ቻናላችን share እንዲሁም ላልደረሳቸው ወገኖች ይዳረስ ዘንድ share ማድረገውን አይዘንጉ። ለቻናላችን አዲስ ከሆኑም subscribe በማድረግ የደወል ምልክቷን በመጫን notification ቪዲዮ እንደጫን እንዲደርስዎት ያደርጉ። እስከዚያው ቸር እንሰንብት።